ልብ አንጠልጣይና በጉጉት የምንጠብቀው የምንፈልገው የፍቅር ፊልም ዜማዬ እንግዲህ ዛሬ ላይ በዛሬው ቪዲዮ ላይ አምልጣለች። እነሱ እንግዲህ ማን እንዳገታትና ማን ጥላቷ ማን እንደሆኑ ሳይታወቅ እሷ በማምለጥ ከአቢል ጋር ተገናኝታለች። ደስ የሚል ማለት ነው። በእርግጥ እሷ እንግዲህ ሊገሏት በነበረ ቢላዋ በተነዘሩባት ሰዓት ላይ ምናልባት እሷ ልታውቃቸው ትችላለች። ግን አቤል ግን ማን እንዳገታት ሊያውቅ አይችልም። ሁላቸውም ሊታወቅባቸው ወይም ሊነቃባቸው አልቻሉም። የሚመስለኝ ግን እድልና ኢዛና ይመስላሉ። በጎድንም ደግሞ የአዳንም እጅ ያለበት ይመስላል። በእርግጥ አብረው እየፈለጉ ያለ ሰዎች እንዴት ነው እሷ ያገታትን ሰው ማወቅ የሚቻለው? ሁላቸውም ግን ከአቤል ጋር ሆነው ይፈልጋሉ። ማን ሊያግታት እንደሚችል መጠርጠር ትንሽ ይከብዳል። ትንሽ አብሮ የማይፈልጋትና ከአቤል ጎን ያልቆመው ናታን ነው። ናታን ርቋል። ያዳን በማስታወሱ ነገሮችን ሁሉ የሰራችውን ስራ ሁሉ ያዳን ስለሚያውቅ ካስታወሰ አይለቀኝም በማለት ናታን ርቋል። እሱ ብቻ ነው ዜማዬን ያልፈለጋት፣ አለበለዛ ሌሎቹ ከአቢን ጋር ሆነው እየፈለጓት ነበረ። ስለዚህ ማን እንዳገታት ሊያውቁ አይችሉም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናችሁ? ሰላም ሰላም፣ ጤና ይስጥልኝ ብያለሁ። ለክርስቲያን ወገኖቼ like እና subscribe አትርሱ ውዶቼ። ስለምታበረታቱን ደግሞ እናመሰግናለን። ካላችሁ ማስተያየት ከታች በ comment እንቀበላለን። ዜማዬ ድራማ ክፍል 34 ላይ መጥቻለሁ። እንግዲህ ደስ የሚል ድራማና አጓጊ የሆነ ድራማ ፊልም ዜማዬ ነው። አቤል እንግዲህ አንገቱን ደፍቶ ዝም እያለ በነበረበት ሰዓት ላይ ያዳን አቢኔ ምን ሆነህ ነው ብሎ ሲጠይቀው ውስጤ ሰላም አይደለም እባክህ ተወኝ ብሎ አቤል ለያዳን ይነግረዋል። ያዳንም ደግሞ አብሽር ምንም አይደለም ብሎ ሲለው አቤል normal አይደለም፣ ዜማዬ ችግር ውስጥ ነው ያለችው፣ ምንም normal አይደለም፣ ያዳ ምን ነክቶ ነው ብሎ አቤል ለያዳን ይለዋል። ያዳንም እሺ እናገኛታለን ብሎ ያዳን ብሎ አቤልም እሺ መቼ ነው የምናገኛት? ያዳን ምን ሆነህ ነው? ምንድነው? መቼ ነው እሺ የምናገኛት? እያለ የአቤን አንገቱን ደፍቷል። ሀዘን ውስጥ ነው ያለው። ያዳንም አቢኔ ተረጋጋ ብሎ ሲለው አቢንም ያዳን ያመሃል እንዴ? እኔ ዜማዬን በአይኔ ታላየዋት መረጋጋት አልችልም። እንዴት ነው ዜማዬን አጥቻት የምኖረው ብሎ ይለዋል። ያዳንም እንደዚህ ስለሆንክ እኮ የሚቀየር ነገር የለም አቢሌ፣ ለምንድነው እንደዚህ የምትሆነው ብሎ ሲጠይቀው አቢል እና ምን ላድርግ ያዳን ብሎ ይጠይቀዋል። ያዳንም በቃ ተረጋጋና እንፈልጋታለን ይለዋል። ኢዛዳንና ኖሃ ስልክ ትደውላለች። ኖሃ ኢዛዳንን ለምንድን ነው ናታን ስልክ የማያነሳው ብላ ትጠይቀዋለች። ኢዛዳንም ትናንትና ጀምሮ ከኔ ጋር አይደለም እኔ እንጃ ብሎ ይላታል። በቃ እንግዳ ሲመጣ ንገረው ይደውልልኝ ብላ ኖሃ ትለዋለች። እሺ ግን በሰላም ነው የፈለግሽው ብሎ ሲላት፣ አዎ በሰላም ነው እንዲሁ በቃ ፈልጌው ነው ብቻ ቶሎ ይደውልልኝ ከመጣ ብላ ይዛዳንን ትለዋለች። እሱም እሺ ይላል። ናታን እንግዲህ ያው በሁላቸውም አይን ስለገባ ስለሚፈራ አላገኘ ዜማዬን አግቷታል በሚል ጥርጣሬ ውስጥ ስለሚያስቡት ከኢዛዳን ጋር አልተገናኝም። ኢዛዳንና ናታን ደግሞ ጓደኛሞች እንደሆኑ ታውቃለች ኖሃን። አቢኒ አንገቱን ደፍቶ ያዳን ልብ ብሎ ያየዋል። ያዳን የአቢኒ ብሎ ሲጠይቀው ወይዬ ያዳን ብሎ ይላል። ግን ደህና ነህ ብሎ ደህና ነህ አቢ ብሎ ሲጠይቀው አዎ ደህና ነኝ፣ ግን ደግሞ የዜማዬ ጉዳይ እያሳሰበኝ ነው ብሎ ይለዋል ያዳን። ያዳን ደግሞ አይዞህ አቢልዬ ግባና እረፍት አድርግ፣ እኔ ልሂድና እድል ላግኛት ብሎ ይለዋል። አቢሊ አይ ዜማ መፈለግ አለብን፣ እኔ ማረፍ አልፈልግም ብሎ ሲለው ያዳን ደግሞ የምንፈልጋት አንተ ጤነኛ ስትሆን ነው ብሎ ያዳን አቢንን ይለዋል። አቢሊ በጣም በዜማ እየተክዞ ስለነበረ ያዳን ለጤንነቱ ፈርቶ ሂድና ቤት እረፍት አድርግ አለው። እውነቱን ነው ምን ያርግ? አቢሊም ደህና ነኝ ያዳን ተወኝ እስኪ ብሎ ሲለው ያዳን ደግሞ ሰው የሚልህን ስማም፣ 2 ቀን ሙሉ መች እረፍት አደረክ? እስኪ ሂድና ትንሽ አረፍ በል ይለዋል። የአቢል ደግሞ ዜማዬን ሳላገኛት እንቅልፍ የሚባል በአይኔ ላይ አይዞርም፣ ተወኝ ያዳን ብሎ ይላል። ያዳን ደግሞ እኔና እድል አለን፣ እሷንም ማግኘት የምትችለው አንተ ጤነኛ ስትሆን ነው ብሎ ያዳን ለአቢል ይለዋል። እድል ሲጀመር ያገተቻት ማን ሁና ነው ዜማዬን የምትፈልጋት? የዜማዬ የታገተችበትን ቦታ እኮ እድል በስርዓት ታውቀዋለች። እድልና ኑሃ በአንድ ላይ ሳያግቷት አይቀሩም። ስልክ እንኳን ሲያወሩ ጃኬቷን የለበሰችው ፊቷን ሸፍና እድል ነች። ሊገሏትም ተዛም ተዝም እየተሯሯጡ በነበረበት ሰዓት ላይ ግን አቢል በጣም እየፈራ ነበረ። ግን ደግሞ እኔ በግሌ ይመስለኛል ሊገላት ቢላዋ በአንገቷ ላይ ሊያሳርፍ ሲል ስልክ ሲደውልለት የነበረው አቢል ነው። ግን ለመጫወትና ድራማ ስለሆነ እንጂ አቢል ይመስለኛል። ያገተቻት ደግሞ እድልና ኑሃ ናቸው። የአዳኑ ከታገተች እኮ ድፍን 3 ቀን ሆናት ብሎ ይላል አቢል። የአዳንም አዎ ጨንቆሃል አቢል፣ አሁን እኛም ደግሞ የአቅማችንን የቻልነውን ያክል እያደረግን ያለነው ብሎ አቤልን ይለዋል። አቤልም እሺ በቃ እንሂድ እንፈልጋት ብለው ሁላቸውም በየቦታው ተበታተኑ። ዜማዬ እጇም እግሯም ነው የታሰረው። አስረዋት አፏንም አፍነዋታል፣ አይኗንም ሸፍነዋታል። ግን እንደ ድራማም ቢሆንም አቢል ነው የአቢልን ጃኬት እየለበሰ ነው እሷን ሊገላት የመጣው። የኔ ቆንጆ ልገልሽ አልፈለኩም ነበረ፣ ግን ዛሬ የመጨረሻ ቀናችን ነው ብሎ ይላታል። ዜማዬም ደግሞ በጣም አዘነችና አለቀሰች። ሞትሽን አታጥብቂው፣ ቀለል አድርጌ ነው የምገልሽ። እሷም ደግሞ ይፈታት መስሏት ዜማዬም እጇንም እግሯንም ማፈረጋገጥ ጀመረች። ይህ እያለ የዜማዬን ሊገላት የቀረበው ልጅ ስልክ ተደወለለት። የደወለችለት ደግሞ ሴት ነች፣ ግን ድምጧን ቀይራና ልብሷን የወንድ ልብስ ስለለበሰች እድል ነች መሰለኝ። እሷም ለብሳ አስወገድካት ብላ ትለዋለች። በቃ አሁን ላስወግዳት ነው ብሎ ይላል። እድል ቆይ ትዕዛዝን ጠብቅ ታስፈልገናለች ብላ ለሚገላት ልጅ ትመልሳለች። የሚገላትም ልጅ ለምንድነው አስር አስሬ የምትቀያይረው ቀራርህን? ደግሞ ከአሁን በኋላ ለምንድነው የምታስፈልገን? አውቃናለች እኮ ደግሞ አለ። እድል ደግሞ እሷን ተገደልናት በነፃነት መንቀሳቀስ አንችልም ብላለች። ድምጧን ቀይራ ነው እንጂ እድል ነች። ፊታችን አይታለች ሲለው ብቻ እንዳታመልጥ እንጂ ብሎ ይላታል እድል። እኔም እድል ደግሞ እንዳታመልጥ ተጠንቀቅ ብላ ስትለው እኔ ባልገላት እንኳን ራብ ሳይገላት አይቀርም ብሎ የሚያስወግዳት ልጅ ደግሞ ይላታል። ምግብ አልበላችም እንዴ እስከ ዛሬ ብላ ትትለው አልበላችም፣ ትንሽ ትንሽ ነው የምትበላው እና አሁን ራብ ይዟታልና ትሞታለች ብሎ የሚያስወግዳትም ልጅ ይላታል። እሺ ብላ ትላለች።
አቤልና ያዳን አንድ ላይ ቁጭ ባሉበት ሰዓት ያን አቤል ያዳን ዛሬ እንደምንም ብለን ቤታቸውን መፈተሽ አለብን ብሎ ይላል። ያዳንም እንዴት አድርገህ ነው የምትፈትሸው? ሁሉንም ነገር በጥንቃቄ ነው እንጂ ማድረግ ያለብን ብሎ ይላል። ይህን ሲለው አቤል እስከ መቼ ድረስ ነው የምንጠብቀው? ዜማዬን እስከሚገሏት ድረስ ነው ብሎ አቤል ያዳንን ይለዋል። ያዳን የተረጋገጠ ነገር ምንም ነገር የለንም ብሎ ሲለው አቤል ደግሞ ያዳኑኝ ከእነሱ ውጭ ማንም ሊያግታት አይችልም። አቤል ወይ ሁላቸውን ምንም እርግጠኛ መሆን እንኳን አንችልም፣ ደግሞም ደግሞ ሁላቸውም ተጠርጣሪ ናቸው ብሎ ሲለው አቤል በዋናነት ተጠርጣሪው ናታን ነው ብሎ ይለዋል። ቢያንስ እንኳን የእሱን ቤት መፈተሽ አለብን ብሎ ይላል። ያዳን የእሱን ጉዳይ ለእኔ ተወው ብሎ ሲለው አቤል እሺ በቆየን ቁጥር ዜማዬን እያጣናት ነው የምንመጣው ብሎ ይላል። እሺ በቃ ዛሬ እንደምንም አድርጌ ለመግባት እሞክራለሁ፣ አለበለዛም ያኛውን ልጅ እድል እንዲታወጣጣው አረጋለሁ ብሎ አለ። እድልና ናታን ጓደኛሞች ኢዛንና ናታን ጓደኛሞች ስለሆኑ እድል ለኢዛና ደውላ ምን እንደተፈጠረና ምን እንዳለ ለማጣራት ስለምትችል ለዛ ነው ያዳን እንዲታወጣጣ አረጋለሁ ብሎ ያለው። በቃ አንተ አትጨናነቅ፣ የዜማዬስ ቤተሰቦች እንዴት ናቸው ብሎ ያዳና አቤልን ሲጠይቀው የቤት ቤተሰቦቿ ውጭ ናቸው፣ አንዷ እህቷ ነበረች እሷን መታገቷን አታውቅም ብሎ ይላል አቤሌ። ይህ እያለ በቃ እሺ እኔም የናታንን ቤት ሂጄ ልፈትሽ፣ አንተ ደግሞ እስኪ ኖሃን ጠይቅ ብላ ተባብለው ይለያያሉ። በተለያዩበት ሰዓት እድልና ኢዛና በአንድ ላይ ሲገናኙ አንቺ ቆይ እኔን እየተቆጣጠርሽና እየፈለግሽ ነው እንዴ ብሎ ይላታል። አይ እኔ ለምንድነው የምፈልግና መቆጣጠርህ ብላ እድል ደግሞ ትለዋለች። በአንድ ላይ እያወሩ እያለ ይደውልላታል። ያዳን ሲደውልላት ምንም ነገር እንዴት ነው ምን አዲስ ነገር አለ ማን ጋር ነሽ ያለሽው ብሎ ይላታል። ኢዛዳን ጋ ነኝ ብሎ ኢዛዳን ጋ ነኝ ብላ ትመልስለታለች። በቃ እሺ ደግ እንደምንም አድርገሽ እስኪ በወሬ ያዡ እኔ መጣሁ ብሎ ያዳን ይላል። አቢሌ በጎድን እየፈለገ እያለ ዜማዬ ከኋላ አምልጣ አቢሌ ብላ ትከሻውን ያዘችው። ውድ የኢትዮጵያ ልጆች እንግዲህ ሁሉም ድራማ ላይ የሚታየው ሰው ማገትና በቃ አስመሳይ ማንኛው ጥሩና ማንኛው ደህነኛ እንዳልሆነ በጣም የሚያስፈራ ነው የምናየው። አሁን እዚህ ጋር ሁላቸውም ጥሩ ሆኖ ይቀርባሉ፣ ግን ዜማዬን ማን እንዳገታትና ማን እንዳያዛት ሳይታወቅ ተኋላ ተአቢሌ ጎን ተጀርባው መታ አቢሌ ብላ ይዘዋለች። እሷ እንግዲህ መጨረሻ ላይ ፊቱን ስላየችው ታውናገርና ታወራለች ብለን በተስፋ እንጠብቃታለን ዜማዬን። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም እና ፍቅር ለእናንተ ይሁን ተመኘሁላችሁ። ወሰላሙ አለይኩም